አንድ ክርስቲያን ጠላት ከሌለው ክርስትናውን አጥብቆ አይይዝም። አንድ ፖለቲከኛ ተቃዋሚ ከሌለው ፖለቲከኛ ሊሆን አይችልም። ለምን ታዲያ ፖለቲከኛ ይሆናል? ካልተቃወመህ ፖለቲከኛ ልትሆን አይችልም። ሰው ከደገፈ አንተ ፖለቲከኛ አይደለም። የሚቃወም መኖር አለበታ። የሆነ አካልን ጎድተዋል ማለት ነው። የሆነ አካልን አሸንፈዋል ማለት ነው። That is politics means። ይህን ማወቅ አለባቸው። ችግር የለውም። አሁን የቂጥ ፖለቲካ አይደለም፣ የመቀመጫ ፖለቲካ አይደለም ወንድሜ። ይህን ቅስቀሳችሁን አቁሙ። እንደናንተ ያለውን እኮ ነው block ማድረግ ቢቻል እናንተን ነው የምናደርጋቸው፣ ግን እናንተንም አናባርርም። አሁን የመቀመጫ ፖለቲካ አይደለም። እዚህ ጋር አሁን ከህወሓት፣ ከብልጽግና፣ ከሻዕቢያ ጋር ከፍ ካለ ከመንግስት አካላት ጋር ነው የገጠም ነው እንጂ እንደናንተ ዱባይ ሴት ተቀምጦ ሚስት እንደዚህ ብሎ እንዲህ ምናምን ይሄ የነ ዘገየ የነዚህ የአጋሚዎች ይሄ ከሁለተኛ ክፍል ላይ ያቆሙ ሀብታሞች እና ሰዎች ሲከፍሏቸው እንደ ውሻ bark የሚያደርጉ የሚጮሁ ሰዎች ንግግር ነው። ከሆነም ደግሞ ምን አገባችሁ እናንተ? ሚስቴ ትጠይቀኝ፣ ሚስቴ ነው አለም ጠይቀኝ፣ አንተ ምን አገባ? ስለተሸነፍክ ነው ለማለት ነው። ተሸንፋችሁ ነው። ለአንተ መልስ ለመስጠት ሳይሆን ይሄ በጣም ጥሩ ንግግር ስለሆነ ነው። አከርካሪ ልሰብር ስለፈለግኩ። ሚስትን አስቀምጠ ዱባይ ሴት አለ ካልከኝ የለኝም እንጂ ቢኖረኝ ደግ አደረኩ። ያንተም ጥሩ እህት ካለችህ ብታመጥልኝ መልካም ነው። ወንድ ልጅ ልውደድላት። አታይም? እንዲሁ ጥሩ አይደለሁም? እንዲሁ ስታየኝ እኔ አማራ ነኝ። በዚያ ላይ ጥሩ እህት ካለችህ ብታመጣልኝ መልካም ነው። ተግባባን። እኔ ባለጌ ከሆንኩ፣ ሸርሙጣ ከሆንኩ፣ አለሌ ከሆንኩ ሚስቴ ትጠይቅ። የተከበረች ሚስት ያለች እሷ ናት መጠየቅ ያለባት። አንተ መጠ ግን ዱባይ አስቀምጠ ምናምን ይሄ የነዘገየ የፍየል አጋቾች ፖለቲካ ነው። ይሄ ደግሞ የመሀይም ንግግር ነው። በሰው life ስ ምን አገባው አንድ ሰው? እኔን በፖለቲካ አስተሳሰቤ መተቸት ሌላ ነገር ነው። እየመጣ ግን ሞጣ ቀራኒዮ የሚባል ሰው ይሸማቀቃል ብለህ ይሄንን ከጻፍክ እህትህን አምጣት የሚል ንግግር መልስ ይመጣብሃል። ከባድ ነው። በጣም ሞራልህ ይመታል። በሞራል ላይ የምረማመድ ሰው ነኝ። ፍየል ጠባቂውም ተደራድሮ መጥቶ ተረባርቦ ቪዲዮ ይዞ መጥቶ ምንም አልጣለኝ። እንኳን አንተ ልትለኝ አንድ ሰው እዚህ ጋር ጻፍ ካልጻፍክ፣ ሁለት ሰው እዚህ ጻፍ አልጻፋ አያገባ እየመጣ ለቅልቅ። ጥሩ እህት ካለች እንዲያውም አዘጋጅ። ቆንጆ ፀጉሯ ቂጧ ላይ የደረሰ፣ መቀመጫዋ ላይ የደረሰ፣ ይቅርታ ስለ ቃሉ፣ ፀጉሯ ዘልፈፍ ያለ፣ እንደው ቀጭን ወገብ፣ ዳሌዋ ኮራ ያለ፣ እንደው ባት ያላት ጥሩ ቆንጆ፣ እግሯ እንደው ሎሚ ተረከዝ ዋንጫ apple መቀመጫ ያላት፣ ሆድ የሌላት፣ አፍንጫዋ ሰልከክ ያለ፣ ጥርሶቿ እንደ ባቄላ አበባ እንደ በቃ እንዲህ ከፈት ስታደርገው ቦግ የሚል ድንብልክ ጊዜ ላይ የሆነች፣ የአይኗ ጭራ በጣም የሚያስፈራ እንደዚያች ያለት እህት ካለች አምጣልኝ፣ እፈልጋለሁ። እባክህ አምጣልኝ። ስለ ዱባይ ስለ አውሮፓ አይደለም እዚህ ጋር መዘብዘብ ያለብህ። የኔ አክስት አለኝ ወይ የኔ ሚስትም አለች ብለህ መምጣት ይችላል። ሚስትም ከሆነች አምጣት፣ አምጣልኝ ሚስትህን። ቆንጆ ሚስት አለች አምጣልኝ። አንተ ስለ ዱባይ ለምን ትጨነቃለህ? የአክስትህን ልጅ አምጣልኝ እያልኩ እኮ ነው። ፈራ መስሏል። እኔ ካላወቃችሁ ማለት እንዴ ያማል እንዴ አንተ። ይሄ እንደነ ዘገየ የሰፈር ወሬ፣ ይሄ እኮ የሰፈር ወሬ ነው። የመንደር ወጠጤዎች የሚያወሩት ነው። ጥሩ ሴት ጥሩ ሚስት ካለች አምጣልኝ እያልኩ ነው። ቆንጆ ሚስት ካለች እኔ።